ቆይ ብረቱ ምንድን ነው?
ብረቱ አሰቃቂ ቦታ ነው።
ማለት?
ቀስ ብሎ ተናገረ። አዎ፣ ስለ ብረቱ ባታውቅ ይሻላል። መልሼ ተናገርኩ።
እባክህ ከዚህ ቦታ ለመውጣት የማላደርገው ነገር የለም። ስለዚህ ስለ ብረቱ ንገረኝ። ምንድን ነው?
በተስፋ መቁረጥ ስሜት ስለዛ አሰቃቂ ቦታ ነገረኝ። ብረቱ ራሳቸውን ለሚያጠፉት ሰዎች የተዘጋጀ ቅጣት ነው። ራሳቸውን አጥፍተው የሚመጡ ሰዎች ወደ ቀድሞ ሕይወታቸው መመለስ ከፈለጉ ራሳቸውን ላጠፉበት የሚሰጥ ቅጣት ነው።
ምንድን ነው ቅጣቱ?
ቅጣቱ ወደ ብረቱ ከገባ በኋላ ሶስት ነገሮችን ትደረጋለህ። አንደኛው አጥንትህን በሚሰባብሩ ብረቶች ትደበደባለህ። ሁለተኛው በጣም በሚያቃጥሉ እሳቶች ውስጥ ትጨመራለህ። ሶስተኛው ደግሞ
ሶስተኛው ደግሞ ምን?
ሶስተኛው በጣም ሹልና ስለታማ በሆኑ ጦርና ቢላ ሰውነትን ትወጋለህ። በዚህ መንገድ ከሄድክ ብቻ ነው ወደ ቀድሞ ሕይወት መመለስ የምትችለው።
ምን?
መልሶ ተናገረ። አዎ፣ ግን ሁሉ ስቃይ የሚቆየው ለ10 ደቂቃ ብቻ ነው።
እሺ፣ ላስብበት።
ዳንኤል፣ ጊዜ የለህም። የመተላለፊያው በር ሳይዘጋብህ ቶሎ በል።
ምንድን ነው የመተላለፊያ በር?
የመተላለፊያው በር ራሳቸውን አጥፍተው ወደዚህ የሚመጡ ሰዎች መመለስ ከፈለጉ ቅጣቻቸውን ተቀጥተው በዚህ የመተላለፊያ በር ነው ወደ እውነተኛው ዓለም የሚሄዱት። አስታውስ፣ የመተላለፊያ በር ሳይዘጋ የሚቆየው ለ20 ደቂቃ ብቻ ነው። ስለዚህ ፍጠን።
እሺ።
በደንብ ካሰብኩ በኋላ ምርጫዬን ነገርኩት።
ምርጫዬን መርጫለሁ። ወደ ብረቱ ገባለሁ።
ጥሩ ምርጫ መርጠሃል። ተከተለኝ። በዛ በጨለማና በሚያሳቅቁ ድምጾች በተሞላ መንገድ ውስጥ ተጉዘን ወደ ብረቱ ደረስን። ከዛም ወደ ብረቱ ገባው። ብረት ውስጥም በጣም ረጃጅምና የሚያስፈሩ ሰዎች ነበሩ። ሰዎች አልኳቸው እንጂ ሰዎች እንኳን አልነበሩም። በቢላና በእንጨት እየመቱኝ እንዲሁም እሳት ውስጥ እየከተቱኝ ለ10 ደቂቃ አሰቃዩኝ። በስተመጨረሻም ሁሉም ነገር እየደበዘዘ መጣ። ከዛም ያ ሰውዬ እጁን እየውለበለበ ተሰናበተኝ። በድንገትም ቤቴ ውስጥ ነቃው። ወደ ቀድሞ ሕይወቴ በመመለሴም ፈጣሪን አመሰገንኩ። ከዚህ በኋላ እንኳን ራሴን ላጠፋ ቀርቶ ሌሎች ሰዎች ራሳቸውን ለማጥፋት ለሚያስቡ ሰዎች ባያምኑኝም እኔን የገጠመኝን ነገር እየነገርኩ አስጠነቅቃቸዋለሁ።